ሁልጊዜ ፍትህ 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 እያልን እንጮሃለን፣ እናወራለን። የሳምንት ጊዜ ነው የሚሆነው አይደል? ዛሬ የሚያስቅ ቪዲዮ ልስራላችሁ። ዝም ብላችሁ እስከ መጨረሻ ተከታተሉ።
ይሄ ጉዳይ ካመለጠን ከዚህ በኋላ ዘበት ነው። በነገራችን ላይ ደፋሪዎቹ ራሱ ይስቁብናል። በቃ።
አፏ ውስጥ አሸዋ የተጨመረባት፣ ታንቃ የተገደለችው፣ እግሮቿ በምላጭ የተተለተለው፣ በአሰቃቂ ሁኔታ ተደፍራ የተገደለችው የሰባት
ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል።
ዲያስፖራዎች ድብ ሰላማዊ ሰልፍ ወጥታችኋል። መንግስትን ለመገልበጥ ሰላማዊ ሰልፍ ወጥታችኋል። መቼም በጤናችሁ እንደዚህ ዝም አትሉ።
እባካችሁ እንጩህ። አገር ተረካቢ ህጻናት አሉ። እነሱ
ሁልጊዜ ፍትህ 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 እያልን እንጮሃለን፣ እናወራለን። የሳምንት ጊዜ ነው የሚሆነው አይደል? ዛሬ የሚያስቅ ቪዲዮ ልስራላችሁ። ዝም ብላችሁ እስከ መጨረሻ ተከታተሉ። የ17 ዓመት ወጣት የደፈረው ግለሰብ በ8 ዓመት ጽኑ እስራት ተቀጣ። 8 ዓመት ቁጠሩ። የ3 ዓመት ህፃን የደፈረው ግለሰብ በጽኑ እስራት ተቀጣ። አመቱ የዚህ ደግሞ የከፋ ነው። የገዛ ልጁን በሽጉጥ በማስፈራራት የደፈረው ግለሰብ በእስራት ተቀጣ። በስንት ዓመት? በ9 ዓመት ከ3 ወር። ልብ አድርጉ፣ እነዚህ ዓመታት አመክሮ አላቸው። የ5 ዓመቷን ህፃን የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጣ። አዲስ አበባ ውስጥ የ10 ዓመት ህፃን ልጅ ላይ አስገድዶ መድፈር ወንጀል የፈጸመው ግለሰብ በ14 ዓመት ጽኑ እስራት መቀጣቱን፣ የ5 ዓመቷን ህፃን የደፈረው የ17 ዓመት ወጣት ልጅ 6 ወር ተፈረደበት ይለናል። እቺ ምችን አትረሷትም አይደል? አትረሷት። የ14 ዓመቷን ልጅ የደፈረውና ህይወቷ እንዲያልፍ ያደረገ ግለሰብ በ19 ዓመት መቀጣቱን ተሰምቷል። ታዲያ ይህ ምንድነው የሚያስቀው ልትሉኝ ትችላላችሁ አይደል? ይኸው ልቀጥልላችሁ። የሚያስቀው በርከት ያሉ ዝርፊያዎች የፈጸሙ ግለሰቦች በሌሉበት ከሞት ፍርድ እስከ 15 ዓመት ጽኑ እስራት እንደተፈረደባቸው ፍትህ ሚኒስቴር ገለጸ። ግለሰቦቹ በርከት ያለ የተባለው ገንዘብ ስንት ነው? ግለሰቦቹ ከ1 ሚሊዮን 375 ሺህ ብር በላይ የሚያወጡ ንብረቶች እንደሰረቁ እየተነገረ ነው። 1 ሚሊዮን 375 ሺህ ብር የሰረቁ ሰዎች ከሞት ፍርድ እስከ 15 ዓመት እየተፈረደባቸው ባለች አገር ላይ 1.3 ሚሊዮን ብር ስለዘረፉ የሞት ፍርድና ከ15 ዓመት በላይ እስራት ተካሄደባቸው። እነዛ ህጻናት የተደፈሩት የሞቱት በዚህን ያህል ያሰቃቂ ሁኔታ ተውት። ይሄንን ነገም እያስፈራሩ ነው። የተሰሩ ቪዲዮዎች ላይ comment የሚሰጡ ሰዎችን እያየሁ ነው። ነገ ወረፋ የሚጠብቁ ናቸው። እኔ ይህንን ማብራራት አልችልም። ግን ሴት የወለዳችሁ፣ ሴት ልጅ ያላችሁ እግዚአብሔር ልጆቻችሁን ይጠብቅላችሁ። እግዚአብሔር ከክፉ ነገር ይሰውርላችሁ።
የኢትዮጵያን ሕዝብ በዚህ ደረጃ አንድ ያደረገ የሴት ልጅ ጥቃት እስካሁን ድረስ የለም ብዬ በድፍረት ለመናገር እችላለሁ። ምክንያቱም ከዚህ በፊት ብዙ ጥቃቶች ሰምተናል። የተወሰነ ጮኸንባቸው፣ አንዲት ሴት ላይ አሲድ ተደፋ፣ የሆነ ጊዜ ጮኸን ረሳነው። ሀና ላላንጎ የምትባል ልጅ ትዝ ካለሽ የሆነ ጊዜ ጥቃት ደረሰባት፣ የቡድን ጥቃት የሆነ ጊዜ ተወራ፣ ዝም ተባለ። አንድ ጊዜ ደግሞ በኮቪድ ወቅት ይመስለኛል ብዙ ሪፖርት ወጣ፣ ብዙ ልጆች ተደፍረዋል የሚል በየቤቱ ትንሽ ጮኸን ዝም። አሁን ግን ያኔ የነበረው vibe እንደው የተወሰኑ ሰዎች ነበሩ ጉዳዩን የሚያራግቡት። አሁን ግን እንግዲህ ከልሂቅ እስከ ደቂቅ ከዳር እስከ ዳር ሁሉም ሰው በዚህ ጉዳይ ታሟል፣ ተነክቷል፣ ጉዳዩ አድርጎ ይዞታል። ይሄንን ወደ ውጤት ካልቀየርን እኔ ይሄን ነገር እፈራዋለሁ። እንደ time bomb ነው ይሄ ነገር። ይሄ ወደ ውጤት ካልተቀየረ፣ ውጤት ማለት እኔ by the way ብዙ ሰው እንደሚለው የሆነ ሰውዬ ይሙት ማለት አይደለም። እሱን አይደለም ውጤት የምለው እኔ መሰረታዊ ለውጥ፣ ልጆቻችንን ከአደጋ የሚያድን የአስተሳሰብ ለውጥ፣ አብሮ የመስራት ለውጥ፣ በህግም ደረጃ በምናምን መሰረታዊ ለውጥ ካላመጣን ይሄ ጉዳይ ካመለጠን ከዚህ በኋላ ዘበት ነው። በነገራችን ላይ ደፋሪዎቹ ራሱ ይስቁብናል። በቃ ያው አቅማችሁን አየነው፣ ትጮዋላችሁ፣ ምንም አታመጡም ነው የሚሉን።
አፏ ውስጥ አሸዋ የተጨመረባት፣ ታንቃ የተገደለችው፣ እግሮቿ በምላጭ የተተለተለው፣ በአሰቃቂ ሁኔታ ተደፍራ የተገደለችው የ7 ዓመት የሄቨን ጉዳይ የሳምንት የሚዲያ አጀንዳ ብቻ እንዳይሆንና ይህ ጉዳይ ፍትህ እስከሚያገኝ ድረስ ከሄቨን እናት ጎን እንደምንሆን ሁላችንም ቃል እንግባ። ነግበኔ እያለን ሁላችንም እስከ መጨረሻው ከሄቨን እናት ጎን እንደምንሆን ቃል እየገባን ይህንን ቪዲዮ ለወዳጆቻችሁም share እያደረጋችሁ በአንድነት እስከ መጨረሻው ከሄቨን እናት ጎን እንቁም እላለሁ። አመሰግናለሁ።
ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል። እንደ መረጃው ከሆነም አሜሪካዊቷ የ31 ዓመት actress፣ ድምፃዊ እንደዚሁም ደግሞ songwriter የሆነችው ታዋቂዋ ካርዲ ቢ ለህፃን ሄቨን ፍትህ እንደሚያስፈልግም በኤክስ ወይም ደግሞ በትዊተር ገጿ ላይ አጋርታለች። የምትመለከቱትም የህፃን ሄቨንን እናት ቪዲዮ በማጋራት እሷም share በማድረግ ታዲያ sign ብላለች። እንደሚታወቀው ታዲያ ለህፃን ሄቨን እና ለሄቨን እናት ፍትህ ፍለጋ petition እየተሰባሰበ መሆኑ ይታወቃል። ይህንንም ታዲያ መፈረም አለብን sign ስትል ነው ካርዲቢ ድምፅ የሆነችው። ታዲያ ለ7 ዓመቷ ህፃን ሄቨን ሁሉም እየተረባረበ ይገኛል። አሁንም ታዲያ ሁላችንም ለዚች ልጅ ፍትህ ለማግኘት የምንችለውን ማድረግ አለብን እላለሁ። ካርዲቢም ታዲያ ይህንን ዘመቻ መቀላቀሏን ተመልክቻለሁ። መልካም ቀን።
እኔ ምለው ዲያስፖራዎች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። የሰው ሀገር ኑሮ፣ የስደት ኑሮ እንዴት እያረጋችሁ ነው? እንዴት ተያይዟችኋል? የሄቨንን ጉዳይስ እንዴት አያችሁት? You guys know your community is influential, right? ለአባይ ግድብ ሰላማዊ ሰልፍ ወጥታችኋል። መንግስትን ለመገልበጥ ሰላማዊ ሰልፍ ወጥታችኋል። ከሃይማኖት ጋር የተያያዙ ጉዳዮች ላይ አቤት አለን ብላችኋል። ምን ነው ጸጥ አላችሁ? አሁን ምን ነው ዝም አላችሁ? የሄቨን ጉዳይ እናንተን አይመለከትም? መቼም የሆነ የሚገርም ለውጥ የሚያመጣ movement ልታሳዩን እንደሆነ ግልጽ ነው እንጂ መቼም በጤናችሁ እንደዚህ ዝም አትሉም አይደለ? ለወንዙ፣ ለጋራው፣ ለሸንተረሩ ዝም ያላላችሁ ሰዎች አሁን መቼም የሴት ልጅ እንደዚህ ስትደፈር ዝም አትሉም አይደል? You all know you guys have a political standing, social influence. You guys can fund any movement you desire economically, financially, you can fund it. ስለ ሄቨን ጉዳይ እየጠበቅናችሁ ነው። ስለ አዶናይት፣ ስለ ፍሬ፣ ስለ ሀና፣ ስለ ጸጋ፣ ስለ እያንቱ እየጠበቅናችሁ ነው። ስማቸውን መጥቀስ ስለማንችላቸው ስፍር ቁጥር የሌላቸው ብዙ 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 ሴቶች እየጠበቅናችሁ ነው። ምንድነው ልታደርጉ ያሰባችሁት? ምንድን ነው የሚደረገው? ያላችሁን influence፣ ያላችሁን ገንዘብ፣ ያላችሁን ጊዜ፣ ያላችሁን ነፃነት፣ ምክንያቱም ቢያንስ ለመቃወም ነፃነት አላችሁ። ውጭ ሀገር ያላችሁ ሰዎች ይሄንን ነገር ለመቃወም ሰላማዊ ሰልፍ ወጥቶ የኢትዮጵያ መንግስትና የኢትዮጵያ ማህበረሰብ ሴቶች ላይ ምን እያደረገ እንደሆነ የማሳየት አቅሙ አላችሁ። So እየጠበቅናችሁ ነው ለማለት ነው።
እባካችሁ እንጩህ። አገር ተረካቢ ህጻናት አሉ። እነሱ ብናገር ሄቨን አትመጣም፣ ሄብዬ አትመጣም፣ ሄብዬ ተነጥቄያለሁ። በእኔ ብቻ አይደለም የደረሰው፣ በሁሉም ላይ ነው እና ሁሌ ያለቅሳለሁ ሲመጣ እንደዚህ አይነት
ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ።